ገደል ገብታ አትንኮታኮትም፣ ያበጣው ይፈንዳ፣ እሷን ልጅ አልሰጥም።
ሰላም ዩቲዩብ፣ ዛሬ እንዲህ ብለን ለዘፈንላት ልጅ ትራስ ወይ መደገፊያ የሚሆናት አሪፍ የደረት ስራ እንሰራለን። እንዳልኳችሁ 300 ቻሌንጅን ጀምረነዋል። ስለዚህ በእያንዳንዱ በተቻለን የስፖርት ነገር ውስጥ እናስገባለን። So አንደኛውን set 300 ነው የምንሰራው፣ በተለይ basic basic የሆኑትን የስፖርት ስራዎች ማለት ነው። ስለዚህ በዛሬም ቪዲዮ 300ኡን እንሰራዋለን። መጀመሪያ basic የሆነ የ chest press እንሰራለን። ግዴታ እስከ max ኪሎችን ወይ ደግሞ ጨምረን ኪሎችን እንሰራለን። Still ያን ኪሎ ራሱ እንቆጥረዋለን። ከዛ በኋላ 300 እንሰራዋለን ማለት ነው። So 300 ትንሽ ትንሽ challenging ነው፣ ለእድገትም more የተሻለ ነው። ከዚህ በፊት ተነጋግረናል። በሌላ ቪዲዮ እሱን ብቻ የሚያብራራ ቪዲዮ እሰራለሁ። ዛሬ የምንሰራው specifically ስለሱ ስለሆነ በመሀል ስለምንሰራ በኋላ አብራራላችኋለሁ። So አሁን ጂም ደርሻለሁ። So ወደ ጂም እንግባ።
እሺ፣ ለማንኛውም የዛሬውን የ workout ኤን በ detail ነው። ዛሬ ያው ስገባ እንደገለጽኩት chest ነበር የምንሰራው። So የመጀመሪያው እንዳልኳችሁ 300 እዚህ ላይ ይጠቀማለሁ 300። ስለዚህ የመጀመሪያ ስራዬ በ100 ኪሎ፣ ከዛ ደግሞ 80 ኪሎ እና ከዛ 60 ኪሎ ነው የሚሆነው። So የመጀመሪያውን ስታንዳርድ ስራ ነው የምሰራው እንደ ማንኛውም ሰው፣ ግን በኋላ ለምሰራው ስራ ተጽዕኖ እንዳያሳድርብኝ ጥንቃቄ ስለማድረግ ነው so 100 ኪሎ ያረኩትኝ። ለምሳሌ three set ብቻ የምሰራ ከሆነ ያንን እንትን መጨመር እችላለሁ። 120፣ 130 ምናምን ሰርቼ three set ብቻ ማቆም እችላለሁ። ነገር ግን continuous ስለሆነ እና 300 ስለሚሄድ ከዛ አንጻር ከ100 ነው የምጀምረው ማለት ነው። So 100 ኪሎ ሶስት ዙር I think 10 10 10 ነው የሰራሁትኝ። ከዛ እሱ 30 መጣ። ከዛ ደግሞ 80 ኪሎ አድርጌ 15 15 አሁንም ሶስት ዙር then 45 ይመጣል። So ትልልቅ ኪሎ ላይ 75 repetition ነው የሰራሁት ማለት ነው። ከዛ በኋላ የቀሩትን 225 repetition በ60 ኪሎ ነው የሰራሁት። So 30 30 25 እያደረኩኝ እነዚህን repetition ኖች ጨርሻለሁ ማለት ነው። 300ን challenge ለ bench press ተጠቅሜዋለሁ ዛሬ ማለት ነው። ቀጣይ inclined chest press ነው የገባሁትኝ። So inclined chest press ላይ አሁን normal set ነው ከዚህ በኋላ የምሰራው እና ሶስት set ነው የገባሁት። So ከዚህ በፊት እንደነገርኳችሁ continuous drop set ካልሆነ ወይም drop set ካልሆነ three set ነው የምገባው። ግን continuous drop set ወይም drop set ከሆነ ሁለት ዙር ነው የምገባው ማለት ነው። So ይሄ continuous drop set ስላልሆነ ሶስት ዙር ነው የገባሁት በ60 ኪሎ። I think ሌላ ጊዜ ምን አደርጋለሁኝ፣ incline press chest press ኡን 300 challenge እዚህ አደርገዋለሁ ማለት ነው። So balance እንዲሆን የታችኛው ደረታችሁና more upper chest ኣችሁ ማለት ነው። So incline more effective የሚሆነው ለ upper chest ስለሆነ ማለት ነው። ያንን እንትን እላለሁኝ። ቀጣይ ወደ dumbbell ነው የሄድኩት። So dumbbell flat በወንበሩ ላይ ነው የምሰራው flat chest press ኡን ማለት ነው። Dumbbell press continuous drop set ነው ይሄኛው ላይ የሚጠቀመው። Continuous drop set በ30 ኪሎ እና በ20 ኪሎ ነው የምሰራው። ያ ማለት ሁለት set ነው ማለት ነው ከዚህ በኋላ የምሰራው continuous drop set ስለሆነ። So በመጀመሪያ 30 ኪሎን maximum repetition ኑ ለ30 ኪሎ minimum repetition ኑን 12 ነው የምጠቀመው። ለ20 ደግሞ ስገባ 15 ነው የማደርገው ማለት ነው። ሁለት set ነው የምገባው። ከዛ በኋላ chest press አሁን ይሄኛውን like ስም የለውም ግን እየገፋን አየር ላይ የምንቀይራት ነች። So እንገፋለን፣ then ላይ ሲሆን ቀየር እናደርጋታለን። So ይሄኛውን ይህንንም 30 እና 20 ኪሎ ስለሰራሁኝ ሁለት set ነው የምገባው ማለት ነው። እዚህ ጋር የ dumbbell press ኡን የ dumbbell ኡን ስራ የ chest ኡን በምን እጨርሳለሁ? በ fly እጨርሳለሁ ማለት ነው። So dumbbell fly በ20 ኪሎ ነው የሰራሁት። ብዙም focus ላደርግ አልፈለኩኝም። So ምን እናደርጋለን አሁን ቅድም ስነግራችሁ እንደነበረው አንዳንድ ጊዜ ነገሮችን መቀየር እንችላለን በራሳችን። So አሁን በ bench press ላይ focus ማድረግ ስለፈለግን ይሄ መወጣጠሩ ላይ እና overall chest workout ስለሆነ እሱ ላይ focus ስላደረግን ነው እንጂ next ደግሞ detail ኡ ላይ focus ማድረግ ስንፈልግ ደግሞ በ dumbbell ብቻ ጀምረን የ dumbbell ስራዎችን more focus አድርገን የ chest press ኡን barbell ቀስ እናደርገዋለን፣ ቀለል አድርገን እንሰራለን ማለት ነው። ሌላኛው ቀጣይ inclined አሁን የሰራሁትን dumbbell በ flat ወንበር የሰራሁትን እንዳለ በ inclined እሰራለሁ ማለት ነው። So እነዚህም በ dumbbell የሚሰሩት ስራዎች ናቸው። አሁንም continuous drop set ነው። So ሁለት set ነው የምሰራው። የመጀመሪያው በ30 ኪሎ እና በ20 ኪሎ። So ይሄ incline dumbbell press ነው። ቀጣይ ደግሞ incline dumbbell press ሆኖ አየር ላይ ሲሄድ የምንቀይረውን እሱን እንሰራለን ማለት ነው። So የመጨረሻው ደግሞ dumbbell inclined fly ይሆናል ማለት ነው። So ይሄንንም ብዙ ኪሎ አልሰራም ብያችኋለሁ። 20 ኪሎ ነው የምሰራው። Drop set ም ስላልሆነ continuous ስለሆነ በሶስት ዙር መስራት ትችላላችሁ ይሄንን ማለት ነው። ሌላኛው ደግሞ በ30 ኪሎ barbell፣ ይሄንን እንኳን ስማቸውን አላውቃቸውም፣ ግን ሁለቱንም ሁለት ስራዎች ናቸው። አንድ ላይ እንደ አንድ set ነው የማስበው። So በ30 ኪሎ barbell ወደኋላ ለ lower chest ኣችሁ የሚጠቅማችሁ ነው፣ ከፍ ለማድረግ ደረታችሁን እሱን እንሰራለን። So እነዚህ detail ላይ more focus የሚያደርጉ ስራዎች ናቸው። So ሌላኛው ደግሞ በ10 ኪሎ dumbbell አሁን ይሄን የምታዩትን ስራ እንሰራለን ማለት ነው። So በ10 ኪሎ ደግሞ dumbbell ይሄንን ስራ እንሰራለን ማለት ነው። So ይሄ እንደ revision ደግሞ የምሰራው መሀል ላይ አለ። Revision የምላችሁ ልክ ይሄ መነፋፋቱ ላይ አለ አይደለ፣ ይሄ እንትኑ ሲቀንስ so ዝም ብዬ more ከ detail ላይ ስራ ላይ ይጠቅማችኋል። More revise ለማድረግ እኔ revision ነው ብዬ ነው የምሰራው ዝም ብዬ የማስገባው። ይሄንንም እንደ set ሳይሆን just እንደ additional አድርጋችሁ አስቡት እና ይሄንን chest press በ60 ኪሎ ያው ቅድም የሰራሁት ነው፣ ግን አሁን revise ለማድረግ chest press በ30 ኪሎ normal flat ኡን እሰራዋለሁ ማለት ነው። አንዳንዴ ደግሞ ከፈለጋችሁ inclined ማድረግ ትችላላችሁ እንደ ስሜታችሁ። So ይሄን ይመስላል። More ደግሞ ሁል ጊዜ የምሰራት አንድ set አለች። ይሄ ሁላችሁም ብትሰሩት more ተጠቃሚ ትሆናላችሁ። ይሄ የ dips ነው። So dips ለሁሉም አይነት በተለይ upper body ላይ more active አሪፍ ስለሆነ dips በየትኛውም set ላይ አካታችሁ እንደ additional፣ እንደ set ማሰባችሁ ሳይሆን እንደ additional መስራት ትችላላችሁ። የእጅ ስትሰሩም፣ ትከሻም ስትሰሩ፣ ደረት፣ ጀርባ፣ whatever የተለያየ ጥቅም ስላለው ማለት ነው። So more upper body ላይ focus ያደረገ ስራ ስለሆነ dips ስሩ ማለት ነው። ይሄ እንደ additional ነው። So የዛሬው የ chest ስራ ይሄን ይመስላል። I think pump አድርጌያለሁኝ። So enjoy እንዳደረጋችሁ ተስፋ አደርጋለሁኝ። ለማንኛውም እንደዚህ አይነት workout ቪዲዮዎች ነው ከዚህ በኋላ more focus አድርገን የምንሰራው እና like ብዙም እንዳይንዛዛ ለእኔም ቀለል የሚለኝ ይሄ ነው በነገራችን ላይ። So ረጅም ቪዲዮ edit ማድረግ እና እንትን ማለትም እንትን ስለሆነ so subscribe አድርጉ፣